በተሳሳቱ የፕሮፓጋንዳ ወሬዎች በዓለም አቀፍ ማህበረሰብ ዘንድ የኢትዮጵያን ስም ለማጠልሸት የተሰራውን ስራ ለመቀልበስ ትውልደ ኢትዮጵያውያን ትልቅ አቅም እንዳላቸው የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታወቀ። በደረሰው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳት ሀገራቸውን እንዲደግፉና አንድነትን ለማጠናከር እንዲሰራም ተገልጿል። ዘገባው የሰላማዊት ነጋ ነው። ፍኖተ መላኩ ታቀርበዋለች።
ኢትዮጵያ እንደ ሀገር በአሸባሪው የትግራይ ወራሪ ቡድን በተፈጸመባት ወረራ ንብረት ወድሟል፣ የሰው ሕይወት ጠፍቷል። በዓለም አቀፉ ማህበረሰብ ዘንድም ስሟን ለማጠልሸት ብዙ ተሰርቷል። ይህንንም ለመቀልበስ 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው ገብተው ነባራዊ እውነታውን እንዲመለከቱ የኢትዮጵያ መንግስት ጥሪ አድርጓል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ወደ አማራ ክልል የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን በክልሉ ሁሉንም አካባቢዎች እንዲጎበኙ በማድረግ በፖለቲካዊ፣ ማህበራዊና ኢኮኖሚያዊ ዘርፎች ተሳታፊ እንዲሆኑ ይደረጋል ብለዋል።
የሚመጣው ዲያስፖራ ሁሉንም የአማራ አካባቢዎች እንዲጎበኝ እድሉን ታመቻችተናል። ከምንም በላይ ደግሞ ከደብረ ብርሃን ጀምሮ ያኛውን የምስራቁን ቀጠና በስፋት ጦርነት የተካሄደበትን ቦታ ጉብኝት እንዲያደርጉ እንፈልጋለን። በተመሳሳይ ሌላ ጦርነት ያልተካሄደበትን ቦታም ጉብኝት እንዲያደርጉ እንፈልጋለን። ፖለቲካ አመለካከት የመቀየር ጉዳይ ነው። ስለዚህ በዚህ ረገድ የሚያግዙንን ተልዕኮ ይወስዳሉ፣ ይዘውት የመጡንም ደግሞ አካፍለውን ይሄዳሉ ነው።
የኢየሱስ ክርስቶስ የልደት በዓልን በላሊበላ፣ ጥምቀትን በጎንደር በጋራ በማክበር የቀዘቀዘውን የቱሪዝም ዘርፍ ለማነቃቃት እንደሚያግዝ ይደረጋል። የተጎዱ አካባቢዎችን ባላቸው አቅም እንዲደግፉ እንዲሁም ትውልደ ኢትዮጵያውያን ድጋፍ ሲያደርጉ ሌሎች ክልሎችም ክልሉን እንዲደግፉ ያነሳሳል ያሉት አቶ ግዛቸው በጉብኝታቸውም የተዘጋጁ የኢንቨስትመንት አማራጮችን እንዲያዩና መዋለ ንዋያቸውን በማፍሰስ የገቢ ምንጭ እንዲያገኙ ያግዛል ብለዋል።
ዲያስፖራው የእውቀት አቅም አለው፣ ልምድ አለው፣ በተመሳሳይ ገንዘብ አለው። ስለዚህ ሲመጣ በሚችለው አቅም ሁሉ የተጎዳውን አካባቢ ይደግፋል። ይሄ ብቻ ሳይሆን ቀጣይም ሂዶ እዚህን የተጎዱ አካባቢዎችን መልሶ በማገንባት፣ መልሶ በማቋቋም ሂደት ውስጥ የቤት ስራ ይዞ ሂዶ ክልሉ የደረሰበት ገንዘብ የሚፈልገው የደረሰበት ጉዳትና የሚያስፈልገው ገንዘብ ሰፊ ስለሆነ በመንግስት አቅም ስለማይሸፈን የውጭውን ማህበረሰብ በማስተባበር፣ የተለያዩ የልማት ረጂ ድርጅቶችንም ጭምር ፈቃደኛ የሆኑትን በማስተባበር ገቢያችን እንዲጨምርና ለዚህ purpose የሚሆን፣ ለዚህ አገልግሎት የሚሆን ገንዘብ እንዲሰበሰብ እድላችንን በስፋት ነው የሚያሰፋው።
በዚህ ችግር ወቅት ከሀገራቸውና ከወገናቸው ጎን እንዲቆሙ እድል እንደሚፈጥርላቸውም ገልጿል። በቆይታቸው ጊዜ ህብረተሰቡ በተረጋጋ፣ ሰላምን በጠበቀና እንደየአካባቢው ባህልና ወግ መሰረት አቀባበል ሊያደርግላቸውና ባህሉንም ሊያስተዋውቅ እንደሚገባ፣ በተጨማሪም በክልሉ የደረሰውን ጉዳት ማስረዳት ከህብረተሰቡ እንደሚጠበቅ አስረድተዋል።
ማህበረሰቡ ለሰላም ባለቤት መሆን መቻል አለበት። ዲያስፖራውንም ሆነ የትኛውንም ቀጣይ የምንከውናቸውን ክዋኔዎችን የሚረብሽ የጸጥታ ችግር መኖር የለበትም በየአካባቢው። ለምሳሌ በስህተት የጥይት ተኩስ መስፋት አይፈልግም ዲያስፖራው።
የአማራ ክልል እንዲደህይና መብቱን ማስከበር እንዳይችል እየተሰራበት በመሆኑ የክልሉ ህዝብ በአንድነት ለክልሉ ሰላምና ልማት መቆም እንደሚገባውም አቶ ግዛቸው አሳስበዋል።